ይኸውልህ፣ እኔ ማጥናት ምናምን ምናምን የሚባለው ሀሳብ የመጨረሻ point ነው። ሁለተኛ ሶስተኛ ነው። ቅድሚያ መደረግ ያለበትን ነገር በመጀመሪያ ቅድሚያ ነው ማድረግ ያለብህ። ለምን እንደምትማር ካልገባ ለምን ታጠናለህ? ለምሳሌ ምግብ የምንበላው ለጎረቤት ቢሆን ኖሮ እኔ እስክጠግብ አልበላም። የተወሰነች ቀመስ ቀመስ አድርጌ ላጥ ብዬ ነው የምወጣው። ገብቶሃል?
የሚገራርሙ ሀሳቦች ስለምታስቢ እኮ ይገርመኛል።
እና ለጎረቤት ቢሆን የሚበላው አታሾፋል፣ ላልበላው ሁላ እችላለሁ። ጠዋት ተነስቼ ሻይ አፍልቼ አለ ለራሴ እንደሆነ ስለማውቅ ሻይን አፍልተህ አሁን ሳትበላ አትወጣም። ጎረቤትም ጠይቀህ ጓደኛም ቀፍለህ ብቻ በየትም በኩል አድርገህ ለእኔ ነው ብለህ ስለምታምን ታደርገዋለህ።
ለራስ ሲሆን
የምትማረው ለምንድን ነው የሚለውን point ኡን የማታውቀው ከሆነ እንደኔ ማጥናቱ ራሱ ይደክማል። ማለት ተስፋ የለ። አጥንተህ አጥንተህ ወይ አንደኛ ለመውጣት ነው። አንደኛ ከወጣ በኋላ ሰዎች ጎበዝ ይለዋል፣ ቤተሰብ ትምህርት ቤት ይሸልምሃል ምናምን። ከዛ ስትል የለም ከዛ በኋላ ወይ አንዳንዴ ያው የምትሄድበት መንገድ ራሱ መዳረሻህን ይወስነዋል። ጠንክረህ አጥንተህ ዶክተር ልትሆን ትችላለህ፣ ግን ፈልገህ ነው ወይ ነው።
ዶክተርነት ይቻላል ምናምን ይባላል
ፈልገህ ሲሆን more የተሻለ መማር ትችላለህ፣ የተሻለ በደንብ ታጠናለህ፣ ታነባለህ ብዬ አስባለሁ። ለምሳሌ እኔ አሁን በጣም ትምህርት እጠላለሁ፣ ግን Bible አንብብ ስትለኝ በቃ ተመስጬ ነው የማነበው።
አይደለ? ያው ሁለቱም ንባብ ነው።
አውቀዋለሁ አውቀዋለሁ። ሁለቱም ላይ ንባብ ነው ያለኝ። Even አሁን እንግሊዝኛ ላይ ያለኝ እውቀት በጣም ቀሽም ስለሆነ እንግሊዝኛ እያጠናሁ ነው። ይህን የማደርገው ብዙ የምፈልጋቸው በጣም ህይወቴ ላይ ለውጥ ያመጣሉ ስለ ይጠቅማሉ ብዬ የማምንባቸው መጽሐፎች በእንግሊዝኛ ስለሆኑ አላማ ስላለኝ አይሰለቸኝም። Enjoy አደርገዋለሁ የምማረውን ትምህርት። ቀላል እኮ ነው። ምን ሆኜ ነው ያካበድኩት ምናምን እያልኩ ፈታ ብዬ ነው የምማረው።
እዚህ ጋር ደግሞ አንድ ሀሳብ አጠናክርላቸው የሆነ ስለ አሁን ላይ ስለ መስራት ነገራችን ለምሳሌ specific አድርገው አሁን አንቺ አልጠቀመሽም ይሄ ነገር በነገራችን ላይ ለምሳሌ ቀለል አድርገህ አስበው።
እም
አሁን ከኔ ጋር እያወራ ነው፣ እኔ እዚህ ነኝ ያለሁት፣ ቤት አይደለሁም ምናምን፣ ሰውነቴ እዚህ ነው ያለው፣ አእምሯቸውም እዚህ ሆኖ በደንብ በትኩረት እንዲያጠኑ ምን ያድርጉ ማለት ነው?
እሺ፣ ቅድም ያልኩህን የመጀመሪያ ማን ነው የሆነ ቅርጽ እያስያዝ ነው። በመጀመሪያ ነገሮቹን ለምን እንደምታደርጋቸው ማወቅ መቻል አለብህ። ለምንድን ነው የምማረው ብለህ ራስህን ጠይቀኸው ከዛ ያው ሙሉ ለሙሉ ባይሆንም የተወሰነ መልስም ካገኘ አሪፍ ነው። ግን ትምህርት ስለማትወድ ብቻ አላቅም እባክህ ምናምን ብትል ልክ አይደለም። ትምህርት ራሱ ለምን እንደማትወድ ካልገባ አንዳንዴ ስለማይገባ ትምህርት ልጠላ ስለምትችል አንደኛ ለምን እንደምትማር ከገባ more በደንብ መማር ትችላለህ ብዬ አምናለሁ።
ለምን ዝም ብዬ ነው ምናምን
ሌላው ደግሞ አሁን ላይ ስለ መስራት ካወራኸኝ ህይወት ላይ በጣም ከባድ የሚባለው ዛሬ ላይ መስራት ያለብን ስራ ሳትሰራ ታድርና ነገ ላይ ተጠራቅሞ ሲመጣ hassle ያበዛብሃል።
እዛ እኮ ነው ያልኩሽ።
ልብስ አሁን
ትልልቅ ሰዎች እኔ አሁን የሚገርምሽ ነገር ትልልቅ ሰዎች social media ላይ ማጠብቃቸው ምናምን normal ለልጆቻቸው ምናምን ሊያሳያቸው ይችላሉ፣ ግን እነሱ ነው ተመስጠው ምናምን comment የሚያደርጉልኝ ማለት ነው። እና ሳየው comment ኣቸው ምናምን ነገር ሳይ የሆነ ባለመማራቸው ያጠፉት ጥፋት እንዳለ ይሰማቸዋል። ገባሽ? የሆነ ነገር በቃ አላ ክፍተት እንዳለ ህይወታቸው ውስጥ ያስባሉ።
ና
ግን ትልቁ ስህተት አሁን ተማሪዎች ላይ እኔም ያጋጥመኛል፣ ሳነብ ስታጠና አእምሮ ጓደኛን ያስባል ምናምን፣ እንዴት ወደ አሁን ላይ እንዴት ውጤታማ ይሆናል?
እንግዲህ ያው የተለያየ የሚነገሩ መንገዶች አሉ።
ትልቁ ነገር ነው ብዬ
ይሄን ብታረግ እየተባለ ከሳይንስም አንጻር ከብዙ ነገር አንጻር ይሰማል።
ያው አንቺ
እነሱን ትምህርቶች መስማትም ይጠቅማል ብዬ አምናለሁ። እንደኔ ግን ይሄ ምንድነው ራስን መግራት የሚባለውን ነገር በጊዜ ሂደት ታመጣዋለህ። ለምሳሌ ስታነብ ዛሬ ላይ ሀሳብ ሊሄድ ይችላል፣ ግን ትመልሰዋለህ ራስህን። በቻልከው አቅም focus ማድረግ ያለብህ የገባህንና ያነበብከውን ያክል ነው። ሀሳቤ ለምን ይሄዳል? ያው ብዙ እውቀት አለ። አንድ እውቀት ብቻ ቢኖርህ ከዛ ውጭ ስለሌላ ነገር አታስብም።
ምናምን እንደ እውቀት ልንወስደው እንችላለን። አሁን ለምሳሌ እንደ እውቀት ነው የሚወሰደው።
ከዛ ነገር ላይ ትኩረት ማድረግ የሚያቅተን ለምሳሌ ፊልም ስታይ ሌላ ቦታ ይሄዳል ጭንቅላት፣ ሀሳብ enjoy ታደርገዋለህ።
ተመስጠን ነው
በቃ ውስጥ ደስ ይለዋል፣ ያዝናናል፣ ትፈልገዋለህ። ልክ እንደዛ እኔ የልምድ ጉዳይ ይመስለኛል። አሁን እኔም የመጀመሪያ ጊዜ ትዝ ይለኛል ይሄ ቁርአን ስትቀራ ወይ Bible ስታነብ ምናምን እንቅልፍ እንቅልፍ ይልሃል ምናምን። ከዛ ነገሩን እየተረዳኸው ስትመጣ ማለት ነው ብፈልግ ራሱ አልሄድም፣ ቶሎ እመለሳለሁ። የሆነ ነገር ትዝ ይለኝና እባክህ ተው ቆይ በኋላ ምናምን ብዬ ወደ ሀሳቡ ነው መመለስ የምፈልገው። ማጣት አልፈልግም እዛ ጋር የማገኘውን ነገር። ስለዚህ እንደኔ more በደንብ በተረዳኸው ቁጥር enjoy እያደረግከው ትመጣለህ። ግን ይሄ ስለ ጥናት ራሱ ያለህ እውቀት መቀየር አለበት ስልህ ስግጥ ብለህ ላንብብ ምናምን ማንበብ ማጥናት የሚባለው ነገር hard ተደርጎ ስለተነገረን ከዛ attitude ም መውጣት አለብህ።
አእምሯችንም ያጨናንቀዋል። የሆነ specific
እንደዛ አይነት አመለካከት ይዘህ ቁጭ ብለህ ጭንቅላት የነገርከውን ነው የሚቀበለው። ምን ያርግ እሱስ? እንዴት ሌላ ነገር አያስብ? ራስህ ነህ እኮ ደስ እንደማይል የነገርከው። ላጥና ብለህ ስትቀመጥ እኮ በሌላ አባባል ትንሽ ቢደብረኝም ቻል ላድርገው አይነት mood ነው።
በጣም ትልቅ ሀሳብ
ስለዚህ አረ አባ ምን ሆነ ነው መጃጃል አያዋጣም፣ አዲስ ነገር ማወቅ አለብኝ፣ ራሴን update ማድረግ አለብኝ ብለህ ከሆነ ግን ቁጭ ያልከው በደንብ ያዝናናኛል ብለህ አስበህ ስለሆነ ማንም ሰው እኮ ፊልም ሲያይ የመጀመሪያ ጊዜ ፊልም ሲያይ ደስ የሚለው የለም።
አውቅበታለሁ፣ የሆነ ነገር አገኝበታለሁ።
ይህ ይሰለችዋል ምናምን አረ እንውጣ ምናምን ይላል።
የሁሉ ሰዓት ምናምን
ከዛ ከትንሽ ጊዜ በኋላ ቁጭ ብሎ ሲቀጠቅጥ ታገኘዋለህ። ያ በጊዜ ውስጥ የሚመጣ ልምድ ነው። ስለዚህ ሀሳብ ሊሄድ ይችላል። ሙሉ ለሙሉ ዝም ብለህ ጨለጥ ብለህ ሄደህ የምትመጣ ከሆነ ነገሩን እየተረዳኸው እየገባህ አይደለም። ምክንያቱም ጭንቅላትህ እያሰበ calculate እያደረገ ከሆነ የሚሰራው ከዛ ነገር እንዴት ልትወጣ ትችላለህ?
ዝም ብለህ ጊዜ
ግን ለምሳሌ መጽሐፍ ስታነብ ዝም ብለህ የምታነበው ከሆነ የሆነ ሰዓት ትሄዳለህ። ብዙ እኮ ወርደሃል፣ ታች ድረስ ሄደሃል። ስታይ ከላይ ያነበብኩት ምን ነበር ብለህ ለማስታወስ ስትሞክር ወፍ የለም፣ አታስታውሰው። ልክ እየተረዳኸው ሲሆን እኔ አሁን አንድ page አነብና የሆነ ጊዜ ምንድን ነው ያደረኩት፣ አሁን ካነበብኩት page ላይ ምንድን ነው የገባኝ ነገር ብዬ ወረቀት ላይ ጽፈዋለሁ። ኮፒ ይሆናል ጭንቅላቴ ላይ። አሁን የማነብና ጽፈዋለሁ። ከዛ መጨረሻ ላይ የማነበው የጻፍኩትን ነው፣ የተረዳሁትን ነገር ቁጭ ብዬ እሱን አነባዋለሁ። የራሴ ሀሳብ ስለሆነ ቶሎ ቶሎ ቀሎኝ ነው የሚይዘው። እና እንደኔ በሌላ ነገር ላለመሳብ በመጀመሪያ ትኩረትን የሚሰርቀው ነገር ካለ ትኩረትን የሚወስድብህን ነገር ከፊት ለፊት ዞር ማድረግ ነው። ግን ስታነብ እየተረዳህ ማንበብ ነው። ሁለተኛ ሁለት ወዶ አይሆንም። እኔ ማስታወሻ መጻፍ አይመቸኝም የምትል ከሆነ ያንተ ችግር ነው። አንተ ስለተመቸ አይደለም ነገሩ። ማስታወሻ እየጻፍክ ከሆነ ማስተካከል ያለብህ ማስታወሻ እየጻፍክ ማስተካከል አለብህ።
ያው ይሄ ያው ከፍራቻ ባላደርገው ስለማትወደው
አዎ ስለሚሰለችና ስለማትወደው ብቻ አንድ ነገርን አታቆመው። ልክ ህፃን ልጅ ምግብ መብላት ስልችት ይለው የለ፣ ዝም ብሎ ቸኮሌት መብላት ነው የሚፈልገው። ስለፈለገ ብቻ ዝም ብላ አታበለውም።
አሰብ
መጨረሻ ላይ አወዳደቁ የከፋ እንደሆነ ታውቀዋለህ። ስለሚጎዳብህ ስለምትወደውና ስለምታስብለት ያው የሚጠቅመውን ነገር ነው የምታደርግለት። እና ራስህን የምትወደው ከሆነ መውሰድ ያለብህን ዲሲፕሊን ወስደህ ቁጭ ብለህ በደንብ ትኩረት አድርገህ ማንበብ አለብህ። ትኩረት አድርገህ ማስታወሻ እየጻፍክ የምታነብ ከሆነ እንደኔ ወደ ሌላ ነገር ሀሳብ ይሄዳል ብዬ አላስብም።
ያው focus ያለ
More ግን ቦታው ላይ ስትሆን ታውቀዋለህ። ሲጀምር በሌላ ሀሳብ ስትወሰድ ማድረግ ያለብህን ነገር ታውቀዋለህ። ያው ከሰው መልስ መቀበል ስለለመድን አንዳንዴ ዝም ብለህ ሰው ትጠይቃለህ፣ ግን ውስጥ ያውቀዋል ምን ማድረግ እንዳለብህ አሳምረህ ታውቃለህ። ግን ይሄ ምንድነው አንተ ያለህን እውቀት በ experience ደረጃ ስለማታውቀው እንደው ምናልባት ቀላል መንገድ እኮ የሚነገር ስለሚመስልም እንትን ባረግ ምን ይመስላል እስኪ ካንተ አንጻር እንዴት ታየዋለህ ምናምን ለማወቅ ከሆነ ጥሩ ነው።
አንቺ በቃ
ግን በጣም ቀላል የሆነ መንገድ ፈልገህ ከሆነ በመጀመሪያ በጣም ቀላል የሆነ መንገድ የሚባል የለም። ነገሩን የሚያቀለውም የሚያከብደውም አንተ አእምሮ ውስጥ ያለው ነገር ስለሆነ ሀሳቤ ሳይሰረቅ ማንበብ በጣም ከባድ ነው ካልክ ከባድ ነው። ኧረ እኔ ሀሳቤ ሳይሰረቅ ነው ማነበው ቀሎኝ የሚል ሰው እኮ አለ። ትምህርት በጣም የሚወድ ሰው አለ። በጣም ተመችቶት በቃ ይሄ አንተ ፊልም ከምትወደው በላይ ትምህርትን ወዶ enjoy የሚያደርገው ሰው አለ።
ደስታ የሚሰጥ
ስለዚህ ሁለቱ ሰዎች መሀል ያለው ልዩነት እንደኔ ያው ስሜት ላይ ምናምን ብዙ ብዙ የሚብራሩ ነገሮች ቢኖሩትም ግን ፍላጎት ነው። ፍላጎት ሳይኖር ከሆነ እዛ ነገር ላይ የገባኸው ልታረገው ትችላለህ፣ ግን በሚገባው ደረጃ አታረገውም። ይሄ ማድረግ ባለብህ level በትክክል አታረግም። ስለዚህ እንደነገርኩ ለምን እንደምትማር ከገባ ለምን እንደምታጠና ካወቅከው ብዙ ሀሳብ አይሳብም። ያው አሁን እዚህ ቁጭ ብለናል እኔ እናንተ ወደ ቄራ የመሄድ አቅም አለ፣ ጉልበት አለ። ያለነው እኔ እናንተ ገነት ሆቴል ነው። ወደ ሜክሲኮም የመሄድ አቅም አለ። አቅሙ ስላለ ብቻ አትሄድም። እዚህ ነው መቀመጥ ያለብኝ ብለህ ስላሰብክ ቁጭ ብለህ እየሰማኸኝ ነው።
ያው
አሪፍ ነው አባቴ። ቁጭ ብለህ በደንብ አድርገህ እየሰማኸኝ ነው። ልክ እንደዛ ቁጭ ብለህ በደንብ አድርገህ ትኩረት አድርገህ የምታነብ ከሆነ እንደኔ ሀሳብ አይሰረቅም። ሀሳብ ቢሰረቅም ዋናው ቁም ነገሩ ቶሎ መመለስ ነው።
አይደለ።
ለ3 ደቂቃም ስትሄድ ቶሎ መልሰው ራስህን እዛው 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 ራስህን እያረምከው እያረምከው ስትመጣ በጊዜ ሂደት ማነው ብዙ ሀሳብ ሳይበታተን ትኩረት አድርገህ ማንበብ ትችላለህ ብዬ አምናለሁ። ግን ሙሉ ለሙሉ ትኩረት አድርጎ ማንበብ ይቻላል አላቅም። ሙሉ ለሙሉ ትኩረት አድርጌ አንብቤ ስለማላቅ የሚል ሰው ካለ ደግሞ ያው ሰውዬው experience ኡን ቢናገር አሪፍ ነው ብዬ አምናለሁ።
አሁን ደግሞ ሌላው ነገር ልነግርሽ የምፈልገው ነገር እንዴት ነው ተማሪዎች ላይ high school ሊሆን ይችላል elementary ሲማሩ የፍቅር ግንኙነት ያው ሊጀምሩ ይችላሉ።
በለው።
ያው በልሽ እንደ ልጅነትም ሊሆን ይችላል ብቻ ይጀምራሉ፣ አልፈሽበትም ሊሆን ይችላል። እና እሱ አግባብ ነው ብለህ ታስባለህ? የእውነት በዛ እድሜ ውስጥ ፍቅር አለ ብለህ ታስባለህ ወይስ ለምንድን ነው የሚጀምሩት?
እንደኔ ፍቅር የሚባለው ነገር እድሜ ምናምን ይጠይቃሉ? ያሮ ነው አላውቅም። እንግዲህ በመጀመሪያ ሲጀመር የእውነት ሰውየው እያደረገ ያለውን ነገር ያውቀዋል ወይ? በትክክል ገብቶት ነው ወይ ነገሩን የሚያደርገው? እንዳልኩ ነው ቅድም ስናወራው እንደነበረው የሆነ ነገር ስሜቱ ስላለ ብቻ አይጀመርም። ስሜቱ በጣም ወሳኝ ነገር ቢሆንም ስሜቱን ግን shape የምታስይዘው አንተ ነህ። ለምሳሌ ትምህርት ቤት የሄድከው ምን ልትሰራ ነው? ልትማር ከሆነ የሄድከው መንቀሽቀዣ ያስፈልጋል። በመጀመሪያ መረጃ ስለያዘ እኮ ነው። አንድ ሰው እውቀት ጭንቅላት ውስጥ ስለሸመተ አንድ ሰው ያይና ይችን ፋም ብበላ ወይ ብጀነጅን ምናምን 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 ብሎ ያስባል።
ብዙ ሰው ስለሚለኝ ነው ማለት ቀላል ሀሳብ አይደለም። አሁን high school ካይሻቸው elementary ሊሆን ይችላል ገና ጩጬ ናቸው።
እና
ሰውነታቸውም በራሱ ይረዳዋል። በነገራችን ላይ ምንም ማድረግ እንደማይችሉ ያውቃሉ። በዛ ሰውነት level ማለት ነው። እንዲሁም አስተሳሰባቸውም የሆነ ቀጥሯትም የሆነ ነገር ማድረግ እንደማይችል ያውቀዋል ልቡ። ግን ለምንድን ነው የማያደርገው? ለምንድን ነው ማለት ትክክል ሰዎች ትክክል ያልሆነ ሀሳብ እያሰቡ ለምንድን ነው የሚያደርጉት?
እንደኔ አንዳንዴ የምታደርገውን ነገር ምክንያቱን ብታውቀው አሪፍ ነው። ስሜቱ መምጣቱ እኔ ደስ አሪፍ ነው። ሰው መውደድ ከዛ ሰው ጋር ማነው relationship ለመጀመር ማሰብ ምናምን እኔ ክፉ ስሜት ነው ብዬ አላስብም።
ጊዜ ማሳለፍ ምናምን።
ማለት ጥሩ ነው። ሰውን የወደድከው አልጠላኸውም ሰውየውን። ግን ፍቅርን የምትገልጽበት መንገድ ያ ብቻ ነው ወይ? በዛ ላይ ትክክለኛው ጊዜስ ነው ወይ?
አዎ፣ እሱ
ምክንያቱም ምንም ነገር ያለ ጊዜው ሲደረግ የሚያመጣው ውጤት ከባድ ስለሆነ እና ደግሞ ሌላው ይሄ በጣም የአማርኛ ፊልም ከማየታቸውና romance ፊልም ከማብዛታቸው የተነሳ ፍቅር ብለው የያዙት ጭንቅላታቸው ውስጥ የያዙት definition ስለ ፍቅር ያላቸው ትርጉም ነው ቶሎ relationship ውስጥ እንዲገቡ የሚያደርጋቸው።
የሆነ ገነት አድርጎ ስለሚታሰብ
ካልተገባ ራሱ የሆነ ትክክል ያደረጉ አይመስልም ወይ ራሱን እንደ ፋራ ያያል ወይ የእርድና መለኪያ ተደርጎ ቀርቧል። በትክክል እኔ በትክክል የእውነት የእውነት ገብቶት ያንን ሰው አፍቅሮ ከዛ ሰው ጋር እስከ መጨረሻው ድረስ የመሄድ ፍላጎት ኖሮት ሁለቱም ተፈላልገውና አምነው ወደው ተረድተውት ነው የገቡበት ብዬ አላምንም።
ፍቅር ምን እንደሆነ
ከሆነ ግፉበት፣ ትምህርት ቤትም ሆነው ከሆነ ይግፉበት በደንብ ከሆነ ግን እንደዛ ነው ወይ?
አይደለም። በአብዛኛው እንደዛ ነው። ሁሉም ማለት ይቻላል።
አረ ሁሉም ማለት ይቻላል በጣም ጥቂት ሰው ነው የእውነት ፍቅር ምን ማለት እንደሆነ ገብቶት
ሁሉም ያውቃል። እሱም ያው ቢኖርም የእውነት አሁን ለምሳሌ ወጣቶች ላይ የምታየው ነገር ያው በገንዘብ የሚመጣ ነገር በገንዘብ ይሄዳል። በነገራችን ላይ በመልክ የሚመጣ ነገር መልክ ሌላ ሲያገኝ ይሄዳል።
ና ይሄዳል አይቀርም።
ያው ስለዚህ እሱም አሁን እንዴት ብለሽ ታስቢዋለሽ? አግባብ አይደለም። እኔ የማምነው ነገር እሱ ነው።
ለምሳሌ እኔ እናንተን እዚህ ካፌ እንድንቀመጥ ያደረገን ነገር ያላቸው ማኪያቶ ነው። ጨብሲ ቤት አሁን ወደ ጨብሲ ቤት ቢቀይሩለት እና እዚህ ጋር ቆንጆ ቆንጆ ውስኪና ወይን ቢያስቀምጡ ለመነጋገር ሌላ ቦታ ነው የምንሄደው። ስለዚህ ፈልገህ የመጣኸው ምንድን ነው? ልጅቷ ጋር ስትሄድ ምን አስበህ ነው እየሄድክ ያለው? እሷስ ልጁ ጋር ስትሄድ ምን አስባ ነው? እኔ ሰው ራሱን ቢጠይቅ ቆንጆ ነው።
ስሜት እየነዳው ነው ብለሽ አታስቢም?
ሴትዮዋ ምን ፈልጋ ነው እኔ ጋር የመጣችው? ተሰምቷትስ ባይሆን መልኬ ተመችቷትስ ቢሆን ገብቶሃል? ሲጀመር time እኔ በጣም የሚያሳስበኝ ጊዜው ነው። ልክ ነው ወይ ያለህበት እድሜና ከዛ ደግሞ እዛ እድሜ ላይ ሆነ ስለ relationship ያለህ እውቀት የማይመጣጠን ከሆነ ያው እድሜ ስለ relationship እንደማያስተምር በትልልቅ ሰው ማየት ትችላለህ።
ያ እሱን እኮ ነው የምልሽ። አሁን ፍቅር ስለዚህ አለ ማለት ነው።
ብዙ hassle ውስጥ ይገባል ሰው አለ።
ህፃኖች ላይም ነው አለ ማለት ነው።
እኔ ያው አምናለሁ
እንዲሁም ትክክለኛ feeling ያለው ትንሾቹ ላይ ነው ብዬ አስባለሁ። ማለት ስትናፍቀው real ነው በቃ ስሜቱን የሚገልጽላት።
real ሰው ሊወዱ ይችላሉ። ግን እኔ አንዳንዴ
ትልቅ ሲሆኑ ያው ምርጫ ውስጥ ነው የሚገቡት።
ስለናፈቀች ከዛ ሰው ጋር ተገናኝተህ ስታወራ ምናምን ሳቅ ሳቅ ስለሚል ደስ ስለሚል ሲያወራ ምናምን የሚያወራበት መንገድ አስቂኝ ስለሆነ ምናምን ያንን ነገር ለምንድን ነው በፍቅር ግንኙነት የወሰድከው? ለምን በጓደኝነት መሆን አይችልም ወይ? ገብቶሃል? የመጀመሪያውን ሙከራ ለምንድን ነው relationship የሚያደርገው ሰው ነው ግራ የሚገባኝ። እንዳየኸው መልኩ ተመቸ፣ ያ ሰው ጠርተህ በጣም ቆንጆ ነሽ by the way ደስ ያለሽ ብለህ እንደ ጓደኛ መቀጠል አትችልም ወይ? የግዴታ ልጅቷ ያንተ ፍቅረኛ መሆን አለበት ወይ? ልጁስ ያንተ ፍቅረኛ መሆን ማን ነው? ልጁስ የልጅቷ ፍቅረኛ መሆን አለበት ወይ? እኔ በምክንያታዊነት በጣም አምናለሁ። ሰው ምክንያቱን ሳያውቅ ስለሚያደርግ ነው ወይም ምክንያት አለኝ ብሎ ያደርግ የሆነ ምክንያት አለው፣ ግን ያ ምክንያት ትክክለኛ ነው ወይስ አይደለም የሚለውን ነገር ፈትኖ ስለማያውቀው ሰው
ደግሞ ራሴ ላይ ይሆናል ወይ ትክክል ነው፣ ግን ለኔ ይሆናል ወይ?
አዎ
ለምሳሌ እኔ እዚህ ጋር የመጣሁት የሆነ ነገር አገኛለሁ ብዬ ነው፣ ወይም ደግሞ እንዲመለስልኝ የጠየቅኩ ያለው ጥያቄ ስለሆነ ነው።
እንዳልኩ ነው።
እና ደግሞ ሌላው ከዚህ ሀሳብ ትንሽ ልውጣና ራሳቸውን ሰዎች ማለት ከሰዎች ጫና ወጥተው ያው ቅድም የዛ እያወራን የነበረው ሀሳብ ማለት ራሳቸውን ሆነው ራሳቸውን ማዳመጥ ሲጀምሩ እንደ እብድ እየተቆጠሩ reject ሲደረጉ እንዴት ምን አይነት አመለካከት ነው ራሳቸው የሚኖረው?
እሺ በመጀመሪያ አሁን እኔ እናንተ አማኑኤል ሆስፒታል ብንወሰድ ሁሉም እብድ ነው። ስለዚህ the same የሚያዩን እርግጠኛ ነኝ እንደ እብድ ነው፣ እንደ ጤነኛ ይሆናል ብዬ አላምንም።
ስለ ሄድክ ብቻ እንደነሱ አሉ።
ሁሉም እብድ ናቸው። እነሱ ተመሳስለው ተመቻችተው ተስማምቷቸው እየኖሩ ነው። ስለዚህ ጤነኛው ሰውዬ ስትቀላቀላቸው እብድ ነው የምትመስላቸው። ሁሉም ያበደበት ማህበረሰብ ውስጥ ጤነኛ ከሆንክ እብድ ነህ።
ሁሉም ጤነኛ ሆኖ የሚኖርበት ማህበረሰብ ውስጥ ደግሞ ካበድክ እብድ ነህ።
ጤና በጤነኛ ወንዶቹ ማለት
ለምሳሌ አንድ ሰውዬ ሲል ነበር ሁላችንም እብዶች ነን፣ ያው ያበድንበት መጠን ይለያያል እንጂ ይላል።
ያው መንገዱ
ያበድክበትም ወይ ይለያያል ብዬ አምናለሁ። ለምሳሌ በጣም ውሸታም የሆኑ በጣም ውሸት የሚወድ ማህበረሰብ ውስጥ ሄደህ በውሸት እየቃዠ የሚኖርን ማህበረሰብ አረ truth ን ልንገራችሁ ብለህ የእውነት የምታውቀውን እውነት ትክክለኛውን እውነት ብትነግረው ይቀበልሃል ወይ? ያ ማህበረሰብ reject ያደርግሃል። ለምሳሌ more ያው ኢትዮጵያውያን ስለሆንን እንትን ምናምን እናከራለን ብዬ አምናለሁ። ጥሩ ነው፣ ደስ ይለኛል ማክረራችን። አሁን ይሄ gay lesbians ምናምን የሚባሉትን ግብረ ሰዶማውያን ላይ ያለን እውቀት ጠንከር ያለ ነው፣ በጣም አደገኛ ነን። ስለዚህ አሁን አሜሪካ ላይ ወስደው ቢያስቀምጡ አንተን ሰው ተስማምቶ እየኖረ አይመቹም፣ በቃ አይጥሙህም፣ አትፈልግም ከነሱ ጋር መነካከት።
አለመቀበሉ ላይ ማለት
ምክንያቱም አንተ ልክ ነኝ ብለህ ታምናለህ፣ ልክ እንደሆንክ ታውቀዋለህ።
ባለ አመለካከት ማለት
አዎ። ስለዚህ እኔ የመረጥከው መንገድ ልክ እንደሆነ እርግጠኛ ከሆንክና ልብህ ካመነበት መኖር ትችላለህ። ምን ያክል ጠንካራ ነህ? ያው በመጀመሪያ አይድረስብህ ትችት አይደለም፣ ቆንጆ ነው፣ ይደርስብሃል ትችቱ ምናምን አለ። ግን እሱን ሁሉ ተቋቁመህ እንድታልፍ የሚያደርግ ነገር ያን ሁሉ ትችት እንዲመጣብህ ያደረገ ነገር ምንድን ነው? እውነትን ይዘህ ከሆነ ያ የያዝከው እውነት ምን ያክል ያኖርሃል? የት ድረስ ነው ይዞ የሚሄደው? ለምሳሌ ሁሉም ሰው እንጠጣ ሲል ሀሳብ ነው ያመጣው። አልጠጣም ብለህ ስትቀር አልጠጣም በማለት ምንድን ነው የምታገኘው ውጤት? ያ አልጠጣም ብለህ ደግሞ የያዝከው እውቀት የት ድረስ ነው አንተን ይዞ የሚሄደው? እስከ መጨረሻው የሚያስቀጥል ነገር ነው ወይ? አይ እንጨብስ እናጭስ እንቃም ብለህ ስትሄድ ደግሞ ማጨስ መጨበሱ መቃሙ ምናምን የት ድረስ ነው፣ እስከ የት ድረስ ነው ይዞ የሚሄደው? ገብቶሃል ወይስ የሆነ ሰዓት መንገዳችሁ ይለያያል? ማለት ሄደ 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 ሳምባ የሆነ ሰዓት ላይ ዝም ብለህ አጭሰ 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 የምትለያይበት time ይመጣል ከሲጋራ ጋር። በሽተኛ የሆነና ሳምባ መቋቋም ሲያቅተው የምታጨሰውን ሲጋራ ትለያያለህ። ሮጠ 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 ሮጠህ ደግሞ ሳምባህ አድጎ ንጹህ ሆኖ ልክ እግርህ ሲደክመው መሮጥ ሲያቅትህ ያን ሁሉ አመት ስትጦረው ማነው ስትሯሯጥለት ስትጠግነው የነበረው ሳምባ በተራው ደግሞ አንተን ይንከባከባል። በወጣትነት ስትበድለው የነበረው ማነው ሳምባህ ደግሞ ስታረጅ ደም እያስተፋ እያቃጠለ እያስለቀሰ ወይ ያኖርሃል ወይ ይገልሃል። ስለዚህ እንደኔ የሚያስተችህን እውነት አንተን የት ድረስ ነው ይዞ የሚሄደው? ቤትህ ብቻህን ስትሆን ህሊናህን ስታዳምጥ ከራስህ ጋር ብቻህን ስትሆን ምንም መጥፎ ስሜት አይሰማህም ወይ ስለ ራስህ? ማለት ውስጤ የሚነግርህ ትክክል እንደሆንክ ነው ወይ? የምታደርገውን ነገር ስታደርግ ስላመንክበትና ስለገባህ ነው ወይስ እያስመሰልክ ነው ወይ? ብዙ ሰው እኮ ማስመሰሉ ቤቱ ሲገባ ይቆጨዋል፣ ያስለቅሰዋል። እኔ ከብዙ ሰዎች ጋር ሳወራ አረ ልክማ አልነበርኩም፣ እንደዚህ ባላደርግ ይሻል ነበር ምናምን ይሉኛል። ስለዚህ የምታደርገውን ነገር ስታደርግ እንደኔ የፈለገ ሰው ቢተች ምናምን ያንን ትችት እንድታልፈው የሚያደርግ ከራስ ጋር ጊዜ ስታሳልፍ ደስተኛ ከሆንክና ሰላማዊ ሰው ከሆንክ ሁሉም ገደል ይግባ ብለህ ነው የምትኖረው።
እንደ አድናቆት እንቁጠረው ይላል መጽሐፍ ላይ።
አዎ።
ትችት አግባብ የሌለው ትችት እንደ አድናቆት ቁጠረው። ሰዎች ጊዜ ሰጥተዋል ማለት ነው ያንን ራሱ።
እና በሌላው ደግሞ እኔ እንደውም ያቀልልናል ብዬ የማስበው point ዓለም ላይ በጣም ትልልቅ የምትላቸውን በተለይ ይሄ በሃይማኖቱ ዘርፍ ያሉትን ሰዎች ካየ የመጡ time ላይ ምንም ተቀባይነት የላቸውም። ሰዎቹ ብቻቸውን ራሳቸውን ችለው የሚኖሩት የገባቸውን እውነት ይዘው ግን እውነት ይዘው ነው እንዴ። አሁን እስኪ አስበው ዓለም ላይ ይሄ ሁሉ ጫጫታ የሚነሳበት ብዙ አይነት doctrine ኦች የተከፈቱበት ስንት አይነት ግርግር የተነሳበት ሰውዬ በሙስሊሙም በክርስቲያኑም ብዙ የሚዘመርለት ክርስቶስ ስንት ተከታይ ነበር እንደ የነበረው? 12 ነበር። ከዛ ሞቅ አሉ 5000 ነው ምናምን። ከዛ ጠፉ ጠፉ የሉ ብቻውን ነው። ተተቸ፣ ተሰደበ፣ ከዛ ተሰቀለ። እንደምታውቀው እነ ጳውሎስን ያቸው እነ ጴጥሮስ የምትላቸውን ሰዎች ብቻ በሃይማኖቱ ዙሪያ ላይም ያሉ ሰዎች ፈላስፋዎችንም ብትመለከት ብዙ ተቀባይነት አይኖራቸውም። ግን እውነትን ያውቃሉ።
አዎ
ካለፉ በኋላ ነው ግን ያ የሚያውቁት እውነት ብዙ ሰዎችን የሚያኖር እውነት እንደሆነ የሚገባው ሰው። ስለዚህ እንደኔ የያዝከው ነገር እውነት ከሆነ ህዝቡ ውሸታም ስለሆነና ስላበደ አብረህ ማበድ አለብህ ብዬ አላምንም። ለምሳሌ አሁን የሆነ ቫይረስ ተነስቶ ሰዎችን ወደ ምንድነው ይሄ አውሬነት የሚቀይር ቫይረስ ቢኖርና ሰው እርስ በርሱ ሲጨራረስ ብታይ አውሬ ላለመሆን ነው የምትሮጠው። ኧረ ወንድሜ እኔ አውሬ ልሁንና ይንከሱኝና ከነሱ ጋር አብሬ ሰው ልንከስ አትልም።
አዎ
ሰውነትን አስጠብቀ ለመኖር ነው የምትኖረው። ስለዚህ ያመንከውን ነገር አስጠብቀ ለመኖር የፈለገ እብድ ማህበረሰብ ውስጥ ብትኖር፣ ዓለም ሁሉ በአንድነት ተነስቶ ቢንጫጫ ከህሊናህና ውስጥ ከሚሰማ ስሜት ጋር ሰላም ፈጥረህ እየኖርክ ከሆነ እንደኔ መቋቋም እንድትችል የሚያደርግህ ያመንከው እውነት ምን ያክል እንደሚያስኬድህ ከገባ፣ አምኜበታለሁ የመረጥኩት መንገድ ይሄ ነው ብለህ ስትመርጥ ያ የመረጥከው መንገድ የት ድረስ ነው ይዞ የሚሄደው? አንተ እስከ መጨረሻው ይዞኝ የሚሄደው ይሄ እውነት ነው ብለህ ካመንክ ይበዳ ሰው ምን አገባ? ህይወት ላይ ለሚመጣው ውጤት ተጠያቂው አንተ እንጂ እነሱ አይደሉም። ለእነሱ ብለህ ቅም አጭሰህ የምትቃጠለውና የምታብደው ያንተ ሳምባ ነች። ያስጨሱ እኮ እነሱ ይሆናሉ የገዙልህ፣ የተቃጠለው ግን ያንተ ሳምባ ነው። ስለዚህ በአንተ ሳምባ፣ በአንተ ህሊና፣ በአንተ ህይወት የሰዎች ትችት እየገባ ከሚበጠብጥ በአንተ ህይወት አንተ ነህ መወሰን ያለብህ። በአንተ የአኗኗር መንገድ የራስህን እውነት ነው መከተል ያለብህ ብዬ አምናለሁ። የራስ እውነት ስለ ግን ይሄ ግለኝነት አጓጉል አመለካከትን አላልኩም። የእውነት የተፈተነ real የሆነ እውነትን ይዘህ የምትሄድ ከሆነ የፈለገ የሰዎች ትችት ቢበዛም ያ እውነት እስከ መጨረሻው የሚያስኬድ ከሆነ perfect።
ሌላው ደግሞ ስለ በራስ መተማመን እስኪ ነገር ያው እኔ መጀመሪያ ያለኝ ምልከታ ስለ በራስ መተማመን ራሳቸውን ሰዎች መሆን ሲጀምሩ በራስ መተማመናቸው በራሱ ጊዜ ይጨምራል ወይም ደግሞ ምናምን ብዬ አስባለሁ። ሌላው አንድ በደንብ specific አድርገህ እንድትመልስልኝ የምፈልገው ቀጥታ በራስ መተማመን የሚመነጨው አንዳንዴ የሆነ ሰው በራስ መተማመን የሚመነጨው ከእኔ ነው ወይስ ሰዎች አንድ motivation ኑ ነው ወይስ ሳነቃቃኝ በራስ መተማመን ይኖረኛል?
እንደኔ ያው ሲጀመር በራስ መተማመን የሚባለውን ነገር የሚመጣው ይኸውልህ ከአባባሉ ራሱን ጀምር። በራስ መተማመን ነው ያልከው ማነህ ነው? በራስ ስትል በእኔ ነው እያልክ ያለው። በእኔ መተማመን አለብኝ ነው አማርኛው። ስለዚህ አንተ ማነህ የሚለውን ጥያቄ ከመለስክ በኋላ ነው በራስ መተማመን አለኝ ስትል በራሴ በእኔ እተማመናለሁ ነው እያልክ ያለው።
ልክ ነው። ልተማመን ይገባኛል ወይ ለራስ
አንተ ማነህ ማንነት ሲገባ ነው confidence የሚኖረው። ለምሳሌ በመማርህ ከሆነ በራስ መተማመን ያገኘኸው ወይም ባለህ ሰርተፍኬቶች ከሆነ ያን ሰርተፍኬት ብነጥቅ balance ን ትስታለህ ወይ?
ታጣው
ስለዚህ እንደኔ በራስ መተማመን መገንባት አለበት ብዬ የማምነው ባለህ identity ነው።
እስከ ቅርብ ጊዜ በማንነት
ማነህ ነው። እንግዲህ በፈጣሪ አምሳል የተፈጠርኩ ውስጤ ትልቅ የሆነን ማንነት የተሸከምኩ ማሰብ የሚችል አእምሮ ያለኝ ሰው ነኝ ብለህ ካመንክ ከዚህ በላይ confidence የሚሰጥ ነገር አለ ብዬ አላምንም። ሌላው ደግሞ ሰዎችን በራስ መተማመን እንዳይኖራቸው ያደረገው ነገር ፍርሃት ነው። የመሳሳት ፍርሃት ማለት ነው። ለምሳሌ አዲስ ቦታ ላይ ሄደህ እኔ አሁን እሱም በራስ መተማመን ብዬ ባልጠራውም ሰዎች በራስ መተማመን ነው ይሉታል። ልክ የማታውቀውን ምግብ ሲያቀርቡልህ በልተው ምርር ከሚልህ ምንድን ነው ይሄ ምግብ ከምንድን ነው የተሰራው? እኔ ቀምሼውም አይቼውም አላውቅም ስትል ሰው ይደነግጣል። ኧረ አይባልም ተው እባክህ። አለማወቅህ እንዳይታወቅብህ ተሸማቀህ የማትፈልገውን ነገር ታደርጋለህ።
በሺም
ሰዎች ፊት ለምሳሌ የማውራት ድፍረት ሰዎች ፊት ላወራ ስል እፈራለሁ ስትል እንግዲህ አላቅም፣ ያው ከሳይኮሎጂ አንጻር ምናምን የተለያየ እይታ ሊኖራቸው ይችላል። ግን more ሁላችንም ላይ የሚታየው በሰዎች ፊት ስህተት መስራት ስለማንፈልግ ነው። Perfect ሆነን መገኘት ስለምንሞክር ነው። በመጀመሪያ እኔ ሰው perfect እንደማይሆን ከገባው ተገላገለ። እኔ perfect ልሆን አልችልም።
አይደለ?
እስካሁን ከነገርኩህ ሀሳብ ውስጥ ስህተት ነፍ ስህተት ብትቆጥርልኝ ችግር የለውም። ስህተቶቼን ቆጥረ ቆጥረ ከዛ በኋላ የምትነግረኝን እውነት ሰምቼ ልክ ከሆንክ እስካሁን ያዝኩትን እውነት ሁሉ ለመልቀቅ ፈቃደኛ ነኝ። ስለዚህ የመሳሳት ፍርሃት ከሌለብህ በራስ መተማመን ይኖርብሃል። በራስ መተማመን እንዳይኖር የሚያደርገው እኮ የመሳሳት ፍርሃት ነው። መሳሳት አትፈልግም። Perfect ሆነ መታየት ስለምትሞክር አውርቼ ከምሳሳት ዝም ብል ይሻለኛል። አሁን ሰው ፊት ወጥተህ ቁምና አውራ ስትባል የመጀመሪያ ስለሆነ ያስፈራል። ግን ከሁሉም በላይ እዛ ቦታ ላይ ቆመህ የምትናገረው ነገር ያሳስባል። ቢስቁስ? በመጀመሪያ እኔ reason በቃ ለብዙ ነገር ይጠቅማል። ለምሳሌ አሁን የሆነ ሰው ፊት ልታወራ ብለህ ሰውየው ቢስቅስ ብለህ አሰብክ። እሺ ይሳቅ፣ ምንድነው ከአንተ ህይወት ላይ የሚጎለው ነገር እሱ በመሳቁ? ሳቁ አንተን ይገልሃል ወይ ነው የኔ ጥያቄ። አንተን አንተን የምትገለው፣ አንተን አንተን የምታድነው።
ስለዚህ ሰዎች ምልከታ ወይም ደግሞ ሰዎች የሚሰጡ feedback normal
ስለዚህ የሰዎችን እይታ እያሰብክ ከሆነ በራስ መተማመንህን ለማምጣት የምትሞክረው ከባድ ነው። በእነሱ አስተያየት ከሆነ በራስ መተማመንህን የገነባው፣ ከማንነትህ ከጀመርክ ግን ሁሌም confidence አለ። ምክንያቱም ማንነትህን በገንዘብ አልተካው፣ even ያንተን ማንነት በሌላ ሰው እንኳን አልተካውም። ሰው እንኳን የሰውን ማንነት አይተካውም። አንድ ሰው በራሱ በጣም ሙሉ ነው። የእውቀትና የተለያየ ይሄ የስልጣንም በለው የገንዘብም በለው የተለያየ አይነት ልዩነት ቢኖረንም ሰው እንድንሆን ያስቻለን ያህ አካል ማን ነው ነው። ሁላችንም ከአንድ ቦታ ነው የተገኘነው፣ መገኛችን አንድ ነው። ስለዚህ ሰው በሚባለው ማንነታችን ላይ ከሆነ ተደግፈን ምንም ነገር የምናደርገው እኔ በራስ መተማመን ይመጣል ብዬ አምናለሁ።
ስለዚህ አሁን ምንድነው ሰው ማድረግ ያለበት?
ስለዚህ አንደኛ ማንነቱን ማወቅ፣ እኔ ማንኝ የሚለውን ነገር ከመለሰ፣ አዎ በምንድን ነው የምትተማመነው እኮ ነው።
ማንነቱ ልተማመን ይገባኛል ወይ በራሴ? አዎ
እኔ በራስ መተማመንን የገነባኸው ባለህ የአነጋገር ብቃትና ሰርተፍኬቶች ምናምን አይደለም።
specific ሊሆን ይገባል ማለት ነው። ወይም ደግሞ
አሁን እንግዲህ ይሄን ያተያይ ነው። ቁጭ ቆመህ ንግግርም ስለተለማመድክ አይደለም።
አይ ትክክል ነው። ምን
አንተ በማንነት ነው ሲጀመር በራስ መተማመን የሚባለው ነገር ራሱ ሊኖርህ የሚገባው ባለህ ማንነት ነው። አማርኛው ራሱ እኮ ነው የሚለው በራስህ መተማመን። ስለዚህ በራስህ ስትል አንተ ማን ነህ? ገብቶሃል? አንተ እውቀትህን ነው ወይ? እውቀት ሳይኖርህ በፊት እንዴት ነበርክ ነው። ለምሳሌ እኔ በእውቀቴ ነው የምተማመነው ካልከኝ ልጅስ እያለ ምንም የማታውቅ የነበረበት time ይችላል። ያኔ በራስ መተማመን አልነበረ፣ confidence ነበረ። ገብቶሃል? ምንም ነገር እንድታደርግ የሚያደርግ ሰው ነህ። በቃ ከምንም በላይ መተማመን ያለብህ በሰውነት ነው። ሰዎች ይስቃሉ አይስቁም፣ እሱ ሌላ ርዕስ ነው። ከሰዎች የሚሰጥ አስተያየት ምናምን በራስ መተማመንህን ሊሸራርፈው ይችላል። ግን ከሁሉም በላይ በራስ እንዳትተማመን የሚያደርግ ነገር ራስህን አለማወቅ ነው። ስለዚህ ሰዎች በራስ መተማመናቸውን ሊገነቡ የሚገባው ባላቸው ማንነት ነው። በቃ ሰው ናቸው፣ አለቀ።
በሰውነታቸው
በቃ አለቀ። ሰው ነህ። በሰውነትህ ከሆነ የምትተማመነው ሰርተፊኬቱ ሲመጣ ራሱ አንተን የሆነ ከፍታ ላይ አይደለም የሚያወጣ።
እና
ገብቷል። ሰው እንድትሆን የምታደርገው ጥረት የለም። Already ሰው ሆነ ተገኝተሃል። ልክ እንደ ሰው የምትኖር ከሆነ በቃ አለቀ። ከዚህ በላይ ምንድን ነው የምትፈልገው? በራስህ ለመተማመን ገብቷል። ውሻ ሆነ ቢሆን በሰው ፊት ታፍራለህ።
በሌላም ካለ
ገብቷል። ስለዚህ እንደኔ ሰው በራስ መተማመኑን መገንባት ያለበት ወይም በራስ መተማመን የሚባለው ነገር የሚገኘው ማንነቱን ሲያውቅ ነው። እንዴ በፈጣሪ አምሳል የተፈጠረ ውስጥህ የፈጣሪ ማንነት ያለብህ ሰውዬ እንዴት ብለህ ነው በራስህ የምታፍረው? እንዴት ታፍራለህ? ውስጥህ እኮ የተሸከምከው የሰውን ማንነት ነው። በሌላ አባባል እኮ እያልክ ያለው ከፈጠረኝ አምላክ ይልቅ እኔ በጣም ከሱ የተሻለ እውቀት አለ ማለት እኮ ነው። በራስህ የማትተማመን ከሆነ
አዎ እሱ እኮ ነው ቃሉን ቅድም ቀጠልሽብኝ እንጂ ልነግርሽ ያሰብኩት በራስ መተማመን። አሁን የሆነ ቪዲዮ ሰራኪ የሆነ ጀለስ ጋር እንደዚህ ብዬው ነበር። አሁን concept ኡን ከእንትን ጋር ታያይዘው ከእምነት ጋር እንደ ፈጣሪ እያለ ለምን በራሴ እተማመናለሁ እንዳይል ማለት ነው። እሱ ነው እኮ ያልኩሽ ያለሁት
በቃ ሲጀመር ውስጥ የተሸከምከው የፈጣሪ ማንነት ስለሆነ ወይም ይሄ የፈጣሪን አምሳል ከሆነ ውስጥ የያዝከው ያ ማንነት ከምንም በላይ የተከበረ ማንነት ነው የያዝከው። ስለዚህ በራስ መተማመንን የምትመጣው ያህንን ማንነት ስታስብ ነው። ከዛ በኋላ ያህንን ማንነትህን እንዴት አድርገህ ነው የምትኖረው የሚለውን በተለያዩ መንገዶች የተለያየ አይነት እውቀት ይዘህ መኖር ትጀምራለህ። ከዛ መኖር ስትጀምር ልትሳሳት ትችላለህ። ስትሳሳት ግን የተሳሳትከው ምንድነው ነኝ ብለህ ያሰብከው የሆነ አይነት አካል አለ። ያን ሰው ሆነ ሳትገኝ ስትቀር እሱ ስህተት ነው። የሆነ ሊያሳፍርና ሊያስተች ይችላል። ግን still ነው ማንነትህን አላጣም። እንደ አዲስ መጀመር ትችላለህ። ከሁሉም በላይ በራስ መተማመንን ሊያሳጣህ የሚገባው ራሱ ነገር ማንነትህን የምታጣው ቢሆን ኖሮ፣ ሰውነትህን የምታጣ ቢሆን ኖሮ ያኔ confidence ብታጣ ቆንጆ ነው። ምክንያቱም ማንነትህን lose አድርገሃል።
ሳይኖር ከሆነ ማለት ነው።
ማንነትህ ግን በምንም ነገር የማይነካ ከሆነ ከተደገፍክ አይቀር ለምን ትክክለኛው ማንነት ላይ አትደገፍም? ማንምና ምንም የማይቀይረው ማንም ሊነቀንቀው የማይችል ንጹህ ማንነት ላይ ከተደገፍ በቃ አለቀ።
ሌላው ደግሞ ስለ ትንንሽ ቃላት እስኪ የሆነ ነገር ለምሳሌ ሰዎች ጓደኛ ምን ቀለል አድርጎ የማይገባኝ ነገር ቀለል አድርጎ ማትረባ ምናምን ነገር ቀለል ቀለል ያሉ ስድቦች ከዛ ሰውዬው እንጂ ምናምን ይላል። ቅድም እያወራንበት ነበር።
እና አንዳንዴ እነዚህ ነገሮች በጊዜ ሂደት ያው ጭንቅላት ላይ የሆነ ተጽዕኖ ይፈጥራሉ።
አሁን ስለ
ለምሳሌ የማትረባ ስትባል ትንሽ
አይደለ ያው በ positive ም ሊሆን ይችላል ቃላቶቹ እነዚያ ያበረታሉ።
የምታስብ ከሆነ በደንብ ቁጭ ብለህ ሰዎች ከነገሩ ንግግር ውጭ የሆነ ራስን የምታየው ከሆነ የሰዎች ሀሳብ አንተ ላይ ተጽዕኖ አይኖረውም። ሰዎች በነገሩህ ነገር በዛ መነጽር ራስን የምታየው ከሆነ ለምሳሌ የማትረባ ስትባል የማትረባ የሚለውን ሀሳብ ጭንቅላት ውስጥ ይዘህ በዛ መነጽር ከሆነ ራስን የምታየው፣ አዎ የማትረባ ሰው ነህ። ምን አረገ ሰውየው?
ነኝ ወይ ነው መጀመሪያ ጥያቄው።
ከሰውየው ስድብ በላይ እኮ ችግሩ የሰውየውን ስድብ ወስደህ ራስህን እያየ ነው። እሱ በሰደበ ስድብ ነው አንተን የምታየው።
እዚህ ጋር ደግሞ አንዴ ላቁምሽና ego ስ የሚባለው ነገር አሁን ለምሳሌ ማትረባ ስትባል አይምሯችን በነገራችን እንደዚህ negative ቃላቶች የመያዝ እንትን አለ ከ positive ኦቹ ይልቅ በርታ ምናምን normal ትንቀዋለህ ምናምን ትንቀውና እንዴት እንደዚህ ይለኛል ጓደኛዬ ምናምን ትላለህ ካለፈበት በኋላ ማለት ነው።
አዎ
ስለዚህ ሰዎች ከ ego ኣቸው ተላቀው እና እንደዚህ ቃላት ቦታ ሳይሰጡ ያሰቡበት ቦታ እንዴት መድረስ ይችላሉ
መቀጠል ይችላሉ። እንግዲህ ያው እሺ፣ ያው እንደኔ መድረስ የምትፈልገው ለምሳሌ በመጀመሪያ ቆይ ይኸውልህ ሰዎች አይተቹን ማለት አንችልም። ይሄ ይውጣልን።
አይደለ?
በደንብ አድርገህ ትተቻለህ፣ ትሰደባለህ፣ በደንብ አስተያየት ይሰጣል። ይህንን ከተማመንን
ስለዚህ ስህተት እየሰራ ነው ማለት ነው።
ይሄ አለ በቃ መብቱ ነው።
የእነሱ አታይ ቢለያይ
ሰው አይስደበኝ ማለት አትችልም። መብቱ ነው። እንዴ በቃ አፉን ይከፍታል፣ መብቱ ነው። የሚያውቀው ስድብ ነው፣ ይሰድብሃል። አንተ ምንድን ነው የምታውቀው ነው ጥያቄው። እሱ ከተሳደበው ስድብ በላይ አንተ የሱን ስድብ ወስደህ ቁጭ ብለህ ቆርጭመህ ይዘህ እሱ ላይ መብከንከንህ የአንተ ችግር ነው። በመጀመሪያ ማነው መሰደቡ ምናምን አለ። እሱን ከተማመንን next ላይ ሀሳቤ ብትንትና የምንመጣው። እሺ ቆይ የተሰደብነው ስድብ አለ። ከዛ በኋላ ግን እሺ በደንብ ግልጽ አድርገው አንድ የሆነ ወጥ ሀሳብ እንትን
ያው የጠየኩሽ ጥያቄ specific ላድርግልሽ፣ አሁን ወደ ሀሳብሽ እንድትመለሽ። ያው መጀመሪያ ስለ ትንንሽ ቃላቶች ነው ያወራነው፣ እሱን ነገርሽ። ከዛ ሰዎች ላይ ተጽዕኖ የሚያደርገውን ነገርም አብረህ ነገርከኝ። ያው በራስ መተማመናቸው ምናምን ያሳጣቸዋል፣ shame እንዲይዛቸው ወይም ደግሞ ጊዜ እንዲያጠፉ በዛ ያደርጋቸዋል። አሁን ego የሚባለውን ነገር እንዴት ያሸንፉ ሰዎች?
በቃ በቀላሉ በአንድ ምሳሌ አሁን እንዝጋው።
አጥና እያለ ምናምን ወንድሙ ምናምን
ለምሳሌ አሁን ካለንበት ከዚህ ካፌ ተነስተን ወደ ቤት እንሂድ ተባብለን ወደ ቤት መንገድ ብንጀምር እና መንገዱ ቁፍርፍር ብሎ ቢጠብቀን፣ ውይ በቃ መንገዱ እኮ ተቆፋፈረ መሄጃም የለም ዘንድሮስ፣ በልሽ እዚሁ ነጠፍ ነጠፍ እናድርግና እንተኛ አንባባልም። የመጣው ይመጣታል። የፈለገ ፖሊስ ይደረደራል፣ የፈለገ መንገድ ይቆፈራል። በቻልከው አቅም ማሳመን ያለብህን ሰው አሳምነህ መሄድ ያለብህን መንገድ ገፍተህ ቀጥለህ መውጣት ያለብህን ተራራ ወጥተህ ወርደህ ቤትህ ነው የምትደርሰው። ለአንተ ማረፊያ ቤትህ እንጂ ደጁ አይደለም። ስለዚህ ሰዎች የሰደቡ ስድብ ምንም ይሁን የሰጡ አስተያየት ምንም ይሁን ምን ከነሱ ንግግር በላይ የሚጎዳ የወጣኸው ለምሳሌ ስራ ልትሰራ ከሆነ አንድ ሰውዬ ሂድ አንተ ምን ትችላለህ፣ ሂድ ወደ ቤት ግባ እባክህ ምናምን ሲልህ የወጣኸው ስራ ልትሰራ ነው። ሰውየው መብቱ ነው መሳደብ። የወጣኸው ስድቡን ሰምተህ ወደ ቤት ልትገባ ከሆነ ትክክለኛ ነገር ነው ያደረግከው፣ ስድቡን ሰምተህ መግባት። የወጣኸው ስራ ልትሰራ ከሆነ ግን ሰውየው የተሳደበው ስድብ እንዴት አንተን ይመልስሃል? አንተ ሌላ፣ የተሳደበው ሰው ሌላ።
እንደተቆፋፈረው አፈር ማለት ነው።
ስለዚህ ሰው ከትምህርት ቤት ተነስቶ ወደ ቤቱ ሲሄድ የፈለገ መንገድ ቢዘጋጋ እንዴትም ብሎ ቤቱ መድረስ እንደሚፈልገው ሁሉ የፈለገ ትችት ቢደርስብህ ከደረሰብህ ትችት በላይ የት ነው አንተ መሄድ የምትፈልገው? ያንን ትችት ጥሰህ ማለፍ እንድትችል የሚያደርግ ከሰደቡ ስድብ በላይ ሆነህ መገኘት የምትችለው የት መሄድ እንደምትፈልግ የምታውቅ ከሆነ፣ ለምሳሌ ስታነብ አንተ ደደብ ቢልህ ኧረ በለው ደደብ እያሉኝ እንዴት አነባለሁ ካልክ ለምን እንደምታነብ አልገባህም ማለት ነው።
ማንበብህ ራሱ እውቀት
ለምን እንደምታነብ ከገባህ ግን ሰው ምንም አለምን ጎበዝም አለህ ታነባለህ፣ ጎበዝም አላለህ ታነባለህ። ግን ከምንም በላይ ደግሞ አንተ ለራስህ ምንድን ነው የምትነግረው? ለምሳሌ ወጥተህ አንድ ሰው ደደብ ሲልህ ገብተህ ደደብ አለኝ እኮ ብለህ ትብሰለሰላለህ። መቼ ነው ቁጭ ብለህ ጎበዝ ነኝ እኮ ብለህ የተብሰለሰልከው? አቤት እኔ አቤት ማንነቴ ምን አይነት ውድ የሆነ ነገር ውስጤ እኮ እንደተሸከምኩ ብለህ የተብከነከንከው መቼ ነው?
የሁሉ ማንነት የሁሉ ችግር አልፌ የመጣው ሰው ነኝ።
ሲጀመር እኔ በፍላጎታችን negative የሆነው ነገር ላይ ትኩረት ስለምናደርግ ነው negative የሆነው ነገር ራሱ በጣም ወደኛ የሚመጣውና የመምረጥ አቅምህን ተጠቅመህ ከመረጥክ አይቀር ደህናውን ነገር ብትመርጥ ይሻልሃል ብዬ ባይ ነኝ።
መርጠን ነው
በጥፊ ተመተህ ራሱ ላይሰማ ይችላል እኮ አንዳንድ ሰዎች አይተናል እንደዛ ሰድበህ በጥፊ ድርግም አድርጋቸው ራሱ አያሳስባቸውም፣ ቶሎ ወደ ገደለው ነው የሚገቡት። አንዴ አንድ ሰውዬ ሲያስተምር ሰምቼዋለሁ። አንድ ዶሮና አንድ ሰውን እኩል ብጠልዛቸው አለ ዶሮዋ ጣጥ ጣጥ ብላ ጮኻ እዛ ጥራጥሬ መልቀሟ ላይ ነው የምትገባው። ፕላኗም አይደለም ያንተ ምት። ሰውየው ግን ይሄ ደደብ እንዴት ይመታኛል፣ እሱ ማን አባቱ ስለሆነ ነው እያለ የሚከነከነው ሰውየው ነው።
ጭራሽ
ገብቷል። ማሰብ ትችላለህ። ይህ ማሰብ የሚችለውን አእምሮውን ተጠቅመህ ከቻልክ ለራስህ ጥሩ ጥሩ ነገር አስብ እንጂ ሰዎች የነገሩን ነገር ከተህ የሚጎዳህንና አንተን የማይጠቅምህን ሀሳብ የምታስብ ከሆነ በጣም ትጎዳለህ ባይ ነው። ስለዚህ ጭንቅላትህን ተጠቅመህ የሰዎችን ስድብ በጣም የምታስብ ከሆነ ማለፍ አትችልም። ግን እነሱ ከሰደቡ ስድብ በላይ ሆነ መገኘት የምትችለው የሰደቡ ስድብ ምንም ይሁን ምን አንተ መድረስ ለምትፈልግበት ቦታ መኖር ለምትፈልገው ህይወት የእነሱ ስድብ ይጠቅምሃል አይጠቅምህማ። ስለዚህ የሰደቡን ስድብ ትተህ መሄድ ወደምትሄድ የምትፈልግበት ቦታ ሂድ። ከነሱ ስድብ በላይ እንደነገርኩ እኛ ለነሱ የሰጠናቸው ቦታ ነው የሚያሰቃየን። በጣም ቦታ ሰጠናቸዋል።
በ experience ደረጃ ብታወሪኝ ደግሞ ደስ ይለኛል።
ከ experience አንጻር ደግሞ
አንቺ ካለፍሽባቸው የሆነ መጽሐፍ ለማንበብ ስትሞክር ሊሆን ይችላል፣ ስፖርት ልትጀምር ስትል
ለምሳሌ እኔ ጓደኞቼ ይሉኛል አታፍርም ከኛ ጋር ሰርቀ ሰርቀ ቅመ ቅመ ማን ነው እንደፈለግ ሆነ ስትጨርስ አሁን ራስን ምድር ራሴን አሻሽያለሁ በሚል ተልካሻ ምክንያት ምን ያቀብጣል ይሉኛል። አሁን መብቱ ነው፣ እውነቱን ነው። አብረን ቅመናል፣ አብረን ሰርቀናል፣ አብረን ብዙ ነገር አድርገናል። ግን መጨረሻ ላይ ለሰረቅነውም ነገር ለምሳሌ አብረን ሰርቀን የምንታሰረው አብረን ሊሆን ይችላል። የሚበላው ግን የኔ እድሜ እንጂ እሱ አይደለም። የእሱ እድሜ የእሱን የተበላበት የኔም የኔ ነው። ገብቶሃል?
ማነው የተበላብኝን የኔ እድሜ እሱ አያካክስልኝም። ስለዚህ አብሮ ሲሰድቡኝ ምናምን በሰዓቱ ይሰማኛል፣ ይደብረኛል ምናምን አንዳንድ የሚናገሩት ነገር ግን ቶሎ መውጣት እችላለሁ ከዛ ነገር።
ጫቀመዋል።
እንደውም አሁን በደንብ ራሴን እያሳደግኩ ምንም እስከማይሰማኝ ድረስ ሁላ የምደርስበት፣ አረ ምንም አይመስለኝም።
ሰው ምንም ቢናገር
እየሰማሁ ያስቁኛል ሁላ፣ ባርቆብኝ ሁላ ልስቅ እችላለሁ። እየተሳደብክ ሊያመልጠኝ ሁላ ይችላል ሳቄ።
ምንድን ነው የሚለው? ይሄ እኮ ጭራሽ አይገናኝም ብለህ ማለት ነው።
አንዳንዴ ደግሞ የምመልስላቸው መልስ ደግሞ በጣም ሊያሳቅቃቸውም ይችላል። እነሱ ደግሞ አንተ ነህ የምትሰድበው ብዬ ልናገር ይችላል። አሁን አሁን ግን ትቻለሁ፣ react አላደርግም። ትዝም አይለኝም አንተ የምትሳደበው ስድብ።
ይሄ በልምድ የሚመጣ ነው።
ግን more አረ በጭራሽ የመጀመሪያ ጊዜ ያም አልነገርኩህ እኮ በጣም ህመም አለው፣ ታሰላስለዋለህ።
መጀመሪያ ሰሞን እንደዚህ ነበር፣ ጭራሽ ታሰላስለው ነበር።
እውነቱን እኮ ነው አይቀርም ምናምን ትላለህ። ግን more focus የምናደርገው የእነሱ ስድብ ላይ ስለሆነ ነው እንጂ በደንብ focus የምታደርገው ያለህ positive የሆነ ነገር ላይ ከሆነ እንደኔ የሰዎቹ ስድብ ምናምን pain አይኖረውም። More focus የምታደርገው ግን የእነሱ ስድብና ትችት ላይ ከሆነ የምትፈልገውን ቦታ ላይ አትደርስም። እነሱ ሳይሆኑ አንደኛ የምታኮላሸው ራስህን አንተን፣ ከእነሱ ስድብ በላይ አንተን በጣም የሚጎዳ አንተ ራሱ ለራስህ ያለህ እይታ ነው። ራስህ እንደ ሰነፍ ከሆነ የምታየው የፈለገ አይነት ጎበዝ ጎበዝ የሚሉ ቃላቶች የምጠቀም ጎበዝ ልትሆን አትችልም። Mega እንደሆን ካስበህ የምታጠና፣ የምታነብ፣ የምትማር ከሆነ ግን አንተ ጅል ብልህ ራሱ አንደኛ ከመውጣት ወደኋላ አትልም። ስለዚህ እንደኔ ከ experience አንጻር አዎ
ያው ሰዎች more ስለሚቀርባቸው ብዬ ነው ግልጽ የሚሆነው
በደንብ ተሰድቤያለሁ፣ በደንብ ተደቁሻለሁ። ግን ከነሱ ስድብና ድቁሻ በላይ እኔም በጣም የጎዳኝ ቁጭ ብዬ መብሰልሰሌ ነው።
ጭራሽ ማለት ነው።
ለመልቀቅ ራሱ ፈቃደኛ አይደለም። ኧረ ተው ቆይ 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 ይላሉ። እንዴ እንዴት እንዲህ ይለኛል? አብረን ስንት ነገር አድርገን እላለሁ። ተው በቃ እሱ መሳደብ መብቱ ነው። አንተም እሱን ስድብ አለመቀበል መብት ነው። መብትህን እዚህ ጋር ነው መጠቀም። ማጨስ ማጨሱ ላይ መብቴ ነው ይለኛል ሰው። ፊልም ማየት ማየቱ ላይ መብቴ ነው ትልና ስድብ ስድቡ ላይ መብትህን ለሰው አሳልፈህ ስትሰጥ ቁጭ ብለህ ምን ያስለቅስሃል? መብቱ ነው በቃ መሳደብ። ሲጀመር ከሰውየው ስድብ በላይ የሚያስለቅስህ የራስ expectation ነው። ራስህ ለሰውየው የሰጠው ቦታ ነው አንተን ስብርብርህን የሚያወጣው። ስለዚህ እኔ ከሰዎች ትችትና ንግግር በላይ በጣም ያቆስለኝ የነበረው እኔ ለሰዎቹ ስድብ የሰጠሁት ቦታና even ለሰዎቹ ራሱ የምሰጣቸው ቦታ ነው ብዙ ዋጋ እንድከፍል ያደረገኝ።
እሺ አሁን የመጨረሻ ጥያቄ፣ የምታደንቃቸው ሰዎች ሶስት ዓለም ላይ ያሉት ስኬታማ ናቸው።
ስለዚህ
ይሄማ የኔ ሰው ከኔ ዓላማ ጋር ይሄዳል።
ሶስት ሰዎች
ሶስት ሰዎች ትነግረኛለህ። እንዲሁም ደግሞ ለምን ወደድካቸው? ምክንያታዊስ ነህ ወይ? ማለት ሰው ገንዘብ ስላለው ወይ ነው የደነቅከው?
አዎ
ወይም ደግሞ ብዙ ሰው እንደዛ ስላለ
እሺ፣ አንደኛ ራሴን ብዬ አይደለም፣ ራሴን ነው በጣም የማደንቀው እና የምወደው። ማን ነው እዚህ ሀገር እናውራና አንደኛ የሚመቸኝ ደስ የሚለኝ ማን ያዘዋል እሸቱ በጣም ነው የሚጸዳኝ።
ያው ባለፈው እጠይቅሻለሁ ብዬ እንዴት ለምን
እንደኔ ብዙ ጊዜ ከራሴ ጋር ከ experience አንፃር ያየኋቸውን truth ኦች ደጋግሞ ሲያወራ ሰምቼዋለሁ እና ያወራቸውንና የተናገራቸውን ንግግሮች አድርጊያቸው ሰርተውልኛል። ስለዚህ የምወደው ያወራውን ነገር አድርጌው ሰርቶልኛል ለእኔ እና አይኔ እያየ ብዙ level ላይ የደረሰ ሰው ነው።
አይደለ ሲጀመር ጀምሮ ታውቀዋለህ
እና ይሄ ማለት የሆነ time ላይ ትዝ ይለኛል፣ እሱን ከብዙ ጊዜ በፊት ነው መከታተል የጀመርኩት እና ቁጭ ብዬ ስሰማው ምናምን ብዙ ተመልካችና አዳማጭ አልነበረውም ያኔ።
social media ላይ ማለት
እንደውም እያዳመጥኩት ስመጣ ቀስ እያልኩ እየሰማሁት እየሰማሁት አይኔ እያየ ማለት ይሄ ምንም ማንም ከማያውቀው ሰው ተነስቶ በጣም famous ከሆኑና ትልልቅ ሰዎች ጋር አብሮ እየዋለ አሪፍ ደረጃ ላይ ያለ ሰው ነው ብዬ አምናለሁ።
አሁን ላይ
ሙሉ ለሙሉ ስለሱ background ባላቅም እንደኔ ግን
ያው የሚያሳየን መርጦ ነው። በእርግጥ
እንደኔ በጣም የምወደው ሰውየው ብዙ ነገር ስላስተማረኝ ነው እንደወደው ያደረገኝ። ማነው ሀብታም ሀብታም ሰው ለምን አትወድም ካልከኝ እኔ እንጃ፣ እኔ ለእኔ ያደረጉት አስተዋጽኦ አይታየኝም።
ልክ ነሽ። ይሄ ነው በጣም ብዙ ሰው
ያ እንደወድህ ምን ምን አስተምረኸኛል፣ ህይወቴ ላይ ምን ለውጥ አምጥተሃል ብዬ መጠየቄ አይቀርም። እናትና አባቴንም እኮ በጣም ነው የምወዳቸው። ግን አሁን ሰው የሚጠይቀው አንተም የጠየቀኝ ውጪ ካለው ከዝምድና ምናምን ውጪ የምታደንቀውና የምታከብረው ሰው ማን ነው?
ያው
ሁላችንም የምናውቀው ሰው ነው።
ለምን መሰለሽ እንደዛ ያልኩሽ፣ አሁን በቤተሰብ ደረጃ እናትህ ከሮናልዶ በላይ ወይም ደግሞ ከኦፕራ በላይ አስበልጠ ልታከብራትና ቦታ ልትሰጣት ትችላለህ። ግን ትልቁ ችግር ምንድን ነው? እኛስ ከአንተ እናት ልንማር እንችላለን ወይ?
እና እንደኔ ይኸውልህ አሁን እንደኔ famous ከሆኑ ሰዎች እንዳልኩ ከሀገር ውስጥ ማን ያዘዋል እሸቱ በጣም ይጸዳኛል።
የአንተ እናት ትታወቃለች ወይ?
ጎበዝ ነው፣ ይጮሃል። ጩኸቱ ራሱ ደስ ይለኛል።
ይጮሃል ይሉኛል ሰዎች። ይጮሃል፣ ይመቸኛል። ሲጮህ ራሱ ደስ ይለኛል። አጯጯሁ ራሱ mood አለ። በቃ እንደ mood ኡ መብቱ ነው። ከዛ ደግሞ እዚሁ ከሀገር ውስጥ ያው ሲያወራ በጣም ብዙ ነገር አስተምሮኛል፣ ጠቅሞኛል። ያወራው ነገር ሰምቼው አድርጌው ሰርቶልኝ ስለሚያውቅ ዳዊት ድሪምስንም እወደዋለሁ። በጣም ጎበዝ ነው። በጣም
እኔ እሱን ብዙ አልከታተለውም። ማን ያዘዋል በደንብ እከታተለዋለሁ።
በጣም ድንቅ ሰው ነች እሷ።
እንዴት ነው?
በጣም ነው መወዳት። አሪፍ ነች ማለት በቃ እኔ የእውነት ለውጥ አምጥቷል እኔ ላይ።
እንዴት ለምሳሌ አንድ ነገር ንገረኝና እኔ ያው ስለማላውቀው ማለት ነው።
ስለሌላው ሰው አላቅም። ለምሳሌ ህልም የሚባለውን ነገር ደፍሬ ማለም የምችልበትን ጥሩ እውቀት ሰጥቶኛል። ምን ያክል ዋጋ መክፈል እንደሚገባኝ ሲያስረዳኝ ደግሞ ዋጋ ለመክፈል ራሴን እንዳዘጋጅ ረድቶኛል። አሁንም ቆንጆ ቆንጆ ዋጋ እየከፈልኩ ነው።
ለራስህ ለህልምህ
የምከፍለውንም ዋጋ enjoy እንዳረግበት ረድቶኛል። ስለዚህ ይህን ሰውዬ በጣም ነው ማከብረው። ለእኔ successful ነው። የተናገራትን ነገር ያደረገ ሰው ነው።
መጽሐፍ ጽፏል
አዎ በጣም ጽድት ያለ መጽሐፍ፣ ትልቅ ህልም አለኝ የሚል ማር የሆነች መጽሐፍ ነች።
አላነበብኩም።
ከተረዳኸውና ከገባህ እንከን ለማውጣት ካነበብከው ደግሞ የሆነ ምን ሆኖ ነው የሚጃጃለው የምትልበት አይነት መጽሐፍ ነው።
የሆነ interview ላይ
አረ ሰውዬ ምንድን ነው የምትቃዠው? የምን ትልቅ ህልም ምናምን ነው? አርፈህ በልተህ ጠጥተህ ዝም ብለህ መኖር ነው።
ዶላር ምናምን ያለው እሱ መጽሐፍ ላይ ነው አይደል?
አዎ አዎ፣ የመጀመሪያው እኔ እኮ ድፍረቱ እኮ ደስ ሲለኝ ድፍረቱን እራሱ እወድለታለሁ።
አንድ ብርን ምናምን አንድ ብርን
1 ዶላርን ከ1 ብር እኩል አደርጋለሁ ያለ ሰው ነው።
አይደል?
ማን ነው? 1 ብርን ከ1 ዶላር እኩል ያለ ሰው ነው።
አደርጋለሁ።
አዎ እርግጠኛ ነኝ እሱን ካረገ በኋላ ደግሞ
እንግዲህ አሁን ስንት ብር? 30 50 ብር ነው።
በቃ እኔ ህልሙን ወድጄለታለሁ። እኔም የህልሙ ተጋሪ ነኝ፣ አረጋለሁ። እንደውም የኔ ፕላን 1 ብርን ከ1 ዶላር እኩል ካደረግን በኋላ 1 ብርን ከሁሉም ደግሞ በደንብ ውድ የሆነ ብር ማድረግ ነው ሀሳቤ።
እኩል ማድረግማ
እንደርስበታለን። እኩል ማድረግና በቅርቡ እኩል እናደርገዋለን። መቼ ነው የሚለው አይታወቅም፣ ግን እናደርገዋለን። እና ብቻ ደስ ይለኛል። ሰውየው በጣም ጥሩ ጥሩ ትምህርቶችን አስተምሮኛል። ዝም ብዬ አይደለም እንደነገርኩህ የምወዳቸው
ምክንያት እየነገርሽኝ ነው
የነገሩትን ነገር ያወሩትን ያስተማሩትን ትምህርት አድርጌው ሰርቶልኛል።
ስለሚያደርግ እንዲሁም ደግሞ በራሳቸው ህይወት ላይ ለውጥ አምጥተዋል
ስለዚህ በጣም ወደዋለሁ፣ አከብረዋለሁ። ሲጀመር እኔ ማን ያዘዋል እሸቱንም ዳዊት ድሪምስንም ስሰማቸው ታሪካቸው ራሱ ኧረ በለው ያስብለኛል።
አይደለ?
ሰው እዚህ ሁሉ hustle ውስጥ ገብቶ survive አድርጎ መቆየት ከቻለ እኔም ብዙ hustle ውስጥ ገብቼ
አንዳንዴ እኔ ምን ሆንኩ ነው የምትለው። አንዳንዴ ከነሱ ስታይ ማን አንዴ 5 ሰዓት በቀን speech ለድንጋይ ማለት ድንጋይ ፊት ለፊት ሰው የለም ጭራሽ ገበሬዎች ምናምን ብሎ ለድንጋዮች speech 5 ሰዓት ሙሉ በቀን መለማመድ ግዴታ
እኔ ምን ሆንኩ እንድትልም ያደርገዋል። Powerful። በቃ እኔ ማንም ብቻ በጣም ነው የምወዳት። ማን ያዘዋል እሸቱ እንደነገርኩ ቃና ውስጤ ነው እንደሚለው ሰው ለእኔ ማን ያዘዋል እሸቱ ውስጤ ነው። ብዙ ነገር አስተምሮኛል።
በቆንጆ ሀሳቦች ማለት ነው።
በጣም powerful የሆኑ ሀሳቦች ነው ያሉት። ዳዊት ድሪምስም እንደነገርኩ በራሱ በጣም ድንቅ ድንቅ ሀሳቦች ነው ያሉት።
ከውጭ አንድ ነገር
በጣም ነው የምወድለት። ከውጪ ደግሞ ከሀገር ውጪ ከወጣን አረ ብዙ ናቸው። አንተ ደስ ይሉኛል። አብዛኛዎቹ ጎበዝ ናቸው የሚያወሩት ወሬ።
በጣም እንደው የሰውዬ ምናምን የምትለው አንድ
ግን ሰውዬ ሳይሆን ሴትዮ ብል ደስ ይለኛል። ሴትዮዋን በጣም ነው የምወዳት።
እሺ
እንትና ማነው ኦፕራ ዊንፍሪ ትመቸኛለች። ምንም ባታስተምረኝ ራሱ ታሪኳ ብቻ እኔ ብዙ ነገር አስተምሮኛል። በጣም ብዙ ነገር ትዝ ሲለኝ ራሱ ታሪኳ motivate ይሆናል።
ያውቃል
በቃ ውስጤ እላሉ ደስ ደስ ይለኛል።
እንደዚህ አይነት ሰው ማን?
የሆነ ስራ መስራት አለብኝ እንድል አድርጋኛለች። ለካ እንዲህ የሚያየ አለ እንድል አድርጋኛለች። እና ሌላው ደግሞ ይሄ ስለ ሰው ማንነት ብዙ ነገር ከተማርኩ ካነበብኩ ምናምን ከሰማሁ በኋላ የሆነ ጊዜ ይሄ who ማን ነው መጠየቅ አለባችሁ እኔ ማነኝ የሚለውን ጥያቄ ምናምን እያለች ያወራችሁ ኖሬ በጣም ነው የወደድኩላት። ብዙ ሀሳቦቿን ወድላታለሁ። ብዙ ነገር ሰምቼላት አውቃለሁ። ግን more focus አድርጌ ሰው ማን ነው የሚለውን ነገር ጥያቄውን ጠይቃ ከዛ ስለ ሰው ማንነት መልስ የምታገኝበትንም መንገድ ስታብራራ ምናምን ሰው ስለ ሰው ራሱ ያላት አተያይ ስለ ህልም ያላትን እይታ ምናምን በጣም ነው ማደንቅላት፣ በጣም ነው የምወዳት እና ያወራችው ነገር ጠቅሞኛል።
እሺ አሁን ደግሞ ያንተን ህልሞች የመጨረሻ ንገረኝ። ያንተን ህልሞች
ግቤ አላማ፣ የኔ አላማ፣ የኔ ህልም
የዛሬ 10 ዓመት የት እንደምትሆን
አሮን ነው። የዛሬ 10 ዓመት ምናልባት የዛሬ ወር የዛሬ ሳምንት አላቅም፣ ግን እንደኔ
ያው ምልስ process ስላለው
through process ያ ብዙ level ላይ እንደምደርስ I know አውቀዋለሁ፣ እርግጠኛ ነኝ። ግን በትክክል ግልጽ የሆነ አላማ አለኝ። ድብና አድርጌ በደንብ የምወደው አላማ አለኝ። አላማዬ ሰዎች በትክክል ማን እንደሆኑ ገብቷቸው በማንነታቸው ልክ እንዲኖሩ ሀሳብን መንገር ነው ወይም ማስተማር ነው።
አላማ
ወይም በፈረንጅኛ motivational speaker ይሉታል፣ personal development coach መሆን ይሉታል። እንደኔ ግን ያው እኔ የኖርኩትንና የገባኝን የማምንበትን ህይወቴ ላይ ለውጥ ያመጣልኝን እውነት ለሰዎች ማስተማር ነው አላማዬ።
አሁንም እያደረግኩት ነው። ወደፊት ደግሞ በደንብ አስፍቼ በጣም ለብዙ ሰዎች መድረስ በሚችል መልኩ በደንብ አደርገዋለሁ ብዬ አስቤያለሁ። ወደፊት አትበል አሁን በል ይላል ጓደኛዬ። አሁንም እያደረግኩት ነው። በቻልኩት አቅም ግን ጥራት ባለው መልኩ፣ ማለት ያለኝን አቅም ተጠቅሜ ለሰዎች በአማርኛ ለሰው በሚገባ መልኩ ለመግለጽ የሰዎችን ሕይወት በአዎንታዊ መልኩ መቀየር ነው የምፈልገው። ወይም ዓለም በማይሆኑ አመለካከቶች በፊልም፣ በሙዚቃ፣ በንግግር በደንብ ስለ ሰው ማንነት ትክክል ያልሆኑ አመለካከቶችን እንደዘሩ ሁሉ ብዙ ሰዎች፣ እኔም ስለ ሰው ማንነት ትክክለኛ የሆነውን እውነት በሙሉ በሙዚቃ፣ በትወና እና በንግግር ሰዎችን ማስተማር ነው አላማዬ። ግልጽ ሆነልህ?
ጥርት ያለ በጣም።
ሙዚቃ፣ ፊልምንና የንግግር ክህሎቴን ተጠቅሜ በእነዚህ በሶስቱ ነገሮች በትክክል ሰው ማን እንደሆነ ማሳወቅ ነው።
ስለዚህ motivational speaker መሆን ነው ወይም
ስለዚህ በአጠቃላይ motivational speaker መሆን ነው መሆን የምፈልግ። ግን እንትን ብንል ይሻላል። የሰዎችን ህይወት በአዎንታዊ መልኩ መቀየር እፈልጋለሁ። ከዛ ዘርፍ ውስጥ motivational speech አንዱ ነው። የፊልም ትወና አንዱ ነው። ሙዚቃም አንዱ ነው።
መንገዶች ነው።
እነዚህ ሶስቱን ነገሮች ተጠቅሜ ሰዎችን ማስተማር ነው የምፈልገው። ስለዚህ መምህር መሆን ነው ህልሜ።
ወደፊት አሪፍ።
Thank you። ቆንጆ challenge ሳላስበው አምጥተህ።